እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ክቡርና ብፁዕ የሚሆን የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ ከአገልጋዩ ገብረ ጻድቅ እህተ ማርያም እህተ ዑራኤል ወለተ ዑራኤል ሕዝበ ክርስቲያን ከማኅበሩ ጋራ ለዘላለሙ ይኑር። ዛሬም ዘወትርም ለዘላለሙ በእውነት የሐሰት ይደረግልን። አባታችን በሕይወተ ሥጋ ካለ ከዕለታትም በአንደኛው ቀን ከደቀ መዝሙሩ ከአባ ልብሰ ክርስቶስ ጋር በጎዳና ሲሄድ የደረቀ የሰው አጥንት አግኝቶ አባታችን እስትንፋሰ ክርስቶስ ፈጽሞ ወደ እግዚአብሔር ለመነ። ያን ጊዜ በጸሎቱ ኃይል የሞተውና የደረቀው አጥንት ነፍስ ዘርቶ ተነሳ። ያን ጊዜ አባታችን እስትንፋሰ ክርስቶስ ከወዴት ነበርክ ብሎ ጠየቀው። ያም ሞቶ የተነሳ ሰው እኔ አስቀድሞ ያልተጠመቅሁ አረመኔ፣ የሰውን ገንዘብ የምቀማ ሽፍታ ወንበዴ ነበርኩ አለው። ከዕለታትም በአንድ ቀን በገንዘብ ፍቅር የተነሳ ከጓደኞቼ ተጣልቼ ከበው ደብድበው ገድለው በዚህ ቦታ ጣሉኝ። ሥጋዬንም በከንቱ የዱር አራዊቶች በሉት። ነፍሴንም የጨለማ አጋንንት እያዳፏት እየገፏትም ወሰዷት። ወደ ሲኦልም ወረወሯት። በሲኦል ውስጥም ሆኜ ብዙ መከራና ስቃይም አየሁ። ኃጢአታቸው ተፈርዶባቸው ወደ ሲኦልም የገቡ ሕዝብም ክርስቲያን ዕለተ ሰንበትን የሚያከብሩ ከሆነ ዓርብ ዕለት በሰርክ በ9 ሰዓት ወጥተው እስከ ሰኞ ጠዋትን በዕረፍት ቦታ በገነት ይኖራሉ፣ ይቆያሉ። እናንተም የእግዚአብሔር ወዳጆች የሆናችሁ ቅዱሳንና መላእክት የሰንበት ዕለትን በበዓት ነፍሳት ከሲኦል በዓላት ነፍሳትን ከሲኦል አውጥታችሁ ተድላ ደስታ ካለበት ወደ ገነት ታስገቧቸዋላችሁ። ሰንበትን የሻሩ ግን ከዓመት እስከ ዓመት እረፍት የላቸውም፣ መከራ ይበዛባቸዋል። እኛም ከእኛ በታች ካለ ትልቅ እሳት ውስጥ ከሚኖሩ ጋራ ያለ እረፍት ስንሰቃይ እንኖራለን። እረፍት የለንም። ከእናንተ መካከል የቅዱሳን በዓላትና በሰንበትም ነፍሳት ከሲኦል እሳት የሚያወጡ አሉ። ጌታችንና ጌቶች፣ ጌታና ጌቶች፣ ንጉሥና ንግሥት ሆነው የሚያወጡ አሉ። በፈረስም ሲኦልን ገብተው ነፍሳትን የሚያወጡ አሉ። በራሳቸው ላይም የወርቅ ዘውድ የደፉ አሉ። በክንፍም ወደ ሲኦል ገብተው ብዙ ክርስቲያንን የሚያወጡ አሉ። እኛ እንደኛ ያለውን ግን የሚያወጣ የለም። እኛም ለዘመዶቻችን ስለ ኃጢአታችን በተሰቀለ ሞቶ ከሙታን በተለየ በሦስተኛው ቀንም በተነሳ በክብርት በክርስቶስ ያምኑ ዘንድ ማን በነገራቸው እንላለን። በቀናች ኦርቶዶክስ ተዋሕዶ ሃይማኖት አምነው በመልካም ምግባር ጸንተው ያሉ ከዘላለም ስቃይም እሳትም ይድናሉ። አባት ሆይ፣ በክርስቶስ ሥጋና ደሙ አንተ ተማጽኛለሁ። ዳግመኛም ወደ ስቃይ ቦታ ወደ እሳትም እንዳልመለስ በጸሎትህ አድነኝ አለው። ያን ጊዜ አባታችን እስትንፋሰ ክርስቶስ ፊቱን አቅንቶ እጁንም ዘርግቶ ጸልዮ ወዲያውኑ ለአንተ አስራት ይሆን ዘንድ ሰጥቼሃለሁ፣ አጥምቀው ታላቅ መነኩሴ ይሆናልና የሚል ቃል ከሰማይ ተሰማ። በዚያን ጊዜ መሬቱንም ረግጦ ውሃን አፍልቆ ባርኮ አጥምቆ ከዚያ በኋላ አጥምቆ ከዚያም በኋላ ተከተለኝ ብሎ አስከተለውና ፊደልን መዝሙረ ዳዊትን አስተማረው። ስሙንም መከየደ ክርስቶስ ብሎ አባት ትልቅ ድንቅ ስራን የሰራ፣ ለኢትዮጵያ ሕዝብ የጸለየ፣ ኢትዮጵያን ማርልኝ ያለ አባት ነውና በዛሬው ዕለት ደግሞ ዝክሩን የዘከራችሁ ልጆቻችን እህተ ዑራኤልና ወለተ ዑራኤል ለዝክሩ ትልቅ አስተዋጽኦ አድርገው በሬውን የገዙ፣ ብዙዎቻችሁም በዚህ ላይ ርብርብ አድርጋችሁ ዝክሩን የዘከራችሁ መኖሪያችሁ መንግሥተ ሰማያት ይሆን ዘንድ እግዚአብሔርን አመስግኑልኝ። ማህበሩን ይጠብቅልን። እንግዲህ ይህ አባት በታላቅ ክብር በታላቅ ደስታ ሚያዝያ 9 ቀን ነው ያረፈው ማለት ነው። ሚያዝያ 9 ቀን ምክንያት በማድረግ ሁላችንም ዝክሩን፣ የወር በዓሉ በ9 ነው። ነገር ግን ያረፈበት በዓሉ ያረፈበት የሚከበርበት ዓመታዊ ክብሩ ሚያዝያ 9 ቀን ነው ማለት ነው። ሚያዝያ 9 ቀን ያረፈበት በዓሉ ነው። በዚህ ዕለት እንግዲህ ትንሹም ትልቁም፣ ትንሹም ትልቁም፣ ልጅ አዋቂ ሳይባል በዛች ሚያዝያ 9 ቀን በዳውንት፣ በወሎ ክፍለ ሀገር በዳውንት ነው የመጀመሪያ ያረፈበት። ዛሬም ያለበት ክብሩ ተገልጾ በየጊዜው የሚታይበት ቦታ ነው። እግዚአብሔር አምላክ ወዶና ፈቅዶ ሚያዝያ 9 ቀን ቢያደርሰን፣ ሁላችንም ሚያዝያ 9 ቀን ቢያደርሰን ዝክሩን እንድንዘክር፣ ብንችል በቦታው ላይ ጉዞ አዘጋጅተን ንግሱን በቦታው ላይ ሄደን እንድናነግስ ቅዱስ ፈቃዱ ይሁንልን። ይህ አባት እንግዲህ የሞተ አጥንት አስነስቶ፣ የሞተውን አጥንት አስነስቶ የት እንደነበረ ጠይቆ ወደ አምላኩ ቀና ብሎ አምላኩን ለምኖ አምላኬ ሆይ አስነሳልኝ ብሎ የደረቀውን አጥንት አስነስቶ ሲኦል የነበረችውን ነፍስ ከሲኦል እንድትመጣ አድርጎ በእግሩ ረግጦ ውሃን አፍልቆ ከሲኦል የወጣውን ያላመነውን አጥምቆ ወዲያውኑ አስተምሮ አመንኩሶ 60 ዓመት እንዲኖር ያደረገ ታላቅና የተከበረ አምላክ፣ አምላክን የሚወድ፣ የአምላክ በረከት በላዩ ላይ ያደረበት ታላቅ አባትና የተከበረ የተቀደሰ አባት ነውና እግዚአብሔርን አመስግኑ። እንግዲህ ይህንን ዝክር ለዘከራችሁ ሁሉ የሰማይ ቤታችሁ ያማረና የደመቀ ይሁን። በሕይወተ ሥጋ እያለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳለበት ወደ ሰማይ በመልአኩ በቅዱስ ሚካኤል አማካኝነት ቀርቦ 10 አዳራሾች ተሰርተው 10ሩን አዳራሾች አይቶ እነዛ አዳራሾች የማን ናቸው? ከአዳራሾቹ መካከል አንደኛው በጣም በለጥ ያለ ነው። ክብሩም በጣም ያማረ ነው፣ ያንጸባርቃል። በሰው እጅም የተሰራ አይደለም። እነዚህ አዳራሾች የማን ናቸው ብሎ መልአኩን ጠይቆት ነበር። መልአኩም እነዚህ አዳራሾች፣ 10ሩ አዳራሾች ያንተ ናቸው። ከእኔ ጋር ናችሁ ልጆች? እግዚአብሔር ከሁላችን ጋር ይሁን። 10ሩ አዳራሾች ያንተ ናቸው። ከ10ሩ መካከል ግን ከፍ ያለው ያንተ የግልህ ነው። እነዚህ ደግሞ ትንንሾቹ በአንተ ስም ማህበርህን የሚጠጡ፣ ዝክርህን የሚዘክሩ ልጆችህና ቤተሰቦችህ የሆኑ እነዚህ ታች ዝቅ ያሉት የልጆችህ ናቸው። በአንተ ስም ዝክርህን የሚዘክሩ፣ ማህበርህን የሚጠጡ፣ በስምህ ክብር የሰጡ፣ ለቤተ መቅደስ ለቤተ ክርስቲያን መገበሪያ ጧፍ፣ ዕጣን ያቀረቡ እነዚህ ከ10ሩ ዝቅ ዝቅ ያሉት ከአንድኛው በስተቀር ያሉት የልጆችህ ናቸው። በመካከል ግን ከፍ ብሎ የሚታየውና የሚያንጸባርቀው ያንተ ነው ተብሎ የተነገረው አባት ነው። አመስግኑት። እንግዲህ በገድሉ እንደምንመለከተው ከበዓቱ ከዳውንት ከበዓቱ ተነስቶ ጠዋት ተነስቶ ደመና ጠርቶ በአምላኩ ኃይል፣ ከእኔ ጋር ናችሁ ልጆች? በአምላኩ ኃይል፣ በጸሎቱ ኃይል፣ በአምላኩ በረከት ከኢትዮጵያ ኢየሩሳሌም በደመና ሄዶ የቀን ቅዳሴ ቀድሶ አቁርቦ ተመልሶ በዓቱ የሚያድር ቅዱስና የተባረከ አባት ነውና አመስግኑልኝ። እንግዲህ ቅዱስ እስትንፋሰ ክርስቶስ ታምሩ ቢነገር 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 የሚያልቅ አይደለም። እናንተ ግን እግዚአብሔር የመረጣችሁ፣ እግዚአብሔር የባረካችሁ የዚህ ድንቅ አባት የትንቢቱ መፈጸሚያ ሆናችኋልና እናንተም እንኳን ደስ አላችሁ በእውነት። ምክንያቱም እናንተ ከተሰጠው ቃል ኪዳን አንዱን ይዛችኋል። በመጨረሻ ዘመኑ ሞት በቀረበው ሰዓት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀርቦ ቃል ኪዳን ሲሰጠው፣ ድሮ በልጅነቴ በ7 ዓመቴ ተገልጸህልኝ ነበር ጌታ ሆይ፣ አሁን ቃል ኪዳን ሰጠኸኝ፣ ዝክርህን የዘከረ ማኅበርህን የጠጣ እስከ 25 ትውልድ እምርልሃለሁ አልከኝ። እናት አባቱ እንኳን ቀድመው ቢሞቱ ኃጢአት ቢኖርባቸው አንተን ያመነና በአንተ ዝክር የዘከረ ክብርህን ያከበረ ከሲኦል ያወጣል አልከኝ። ነገር ግን እኮ በልጅነቴ ስትነግረኝ አስርቱን ትእዛዛት ያልፈጸመ መንግሥተ ሰማያት አይገባም ብለኸኝ ነበር አለው። አሁንስ ጌታ ሆይ የኔን ዝክር እየዘከረ ቤተ መቅደሴን እየሰራ ለተራበ እያበላ ለተጠማ እያጠጣ ያለ ኃጢአት ያለበት እንኳን ቢሞት እባክህን ጌታ ሆይ ማርልኝ አለው። እሱም እንዲህ ብሎ ነበር በዚህ ሰዓት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳንም ክርስቲያን ሆኖ እንኳንም ክርስቲያን ይቅርና አረመኔም ቢሆን በስምህ የዘከረ ዝክርህን የዘከረ ስምህን የጠራ ኃጢአቱን ሳላስብ እምርልሃለሁ ብሎታል። ክብር ምስጋና ለአምላክ። በመጨረሻም ጌታ ሆይ እኔን ማን ይጠራኛል? በዚህ ምድር ላይ ኖርኩ፣ ታገልኩ። ጌታ ሆይ እኔ ኃጢአተኛው በደለኛው ታገልኩ። ነገር ግን እኔ እንግዲህ አንድ ጊዜ ተሞትኩ ስሜን ማን ይጠራዋል ብሎት ነበር። ጌታችንም አምላካችን መድኃኒታችን ኢየሱስ ክርስቶስም በኋለኛው ዘመን ያንተን ስም የሚያነሱ ያንተን ስም የሚጠሩ ልጆችህ በዓለም ይነሳሉ ብሎት ነበረ። አሁንም ዛሬ የእግዚአብሔር ፈቃድ ሆኖ የመድኃኔ ዓለም ትእዛዝ ሆኖ የእሱ ቃል ኪዳን ፈጻሚዎች ሆነን ልጆቹ በዓለም ላይ ተነስተን ዝክሩን እየዘከርን ስሙን እየጠራን ነውና ክብር ለመድኃኔ ዓለም ይሁንልን። እንግዲህ ትንሽም የሰጠ አለ ብዙም የሰጠ ሀብታምም ይሁን ድሃም ይሁን እስከ 25 ትውልድ ድረስ እምርልሃለሁ ነው የተባለው። ጌታ ሆይ አለ ልጅ ለሌለው ልጅ ስጥልኝ አለ። ሰምታችሁታል ቅድም። ልጅ ለሌለው ልጅ ስጥልኝ አለው። ጌታችንም ምን አለው? እንዳልክ ይሁንልህ፣ አንተ ያልከው በቃልህ የተመኘኸው። አንዲት ቀን እንግዲህ እስትንፋሰ ክርስቶስ አንዲት ቀን ለራሱ የጸለየው ጸሎት የለም፣ ለራሱ ያደረገው ድርጊትም የለም። ሲጸልይ የነበረው ስለ ሕዝብ ነው። ሲጸልይ የነበረው ስለ እኔና ስለ እናንተ ነው። በዛም ሰዓት በነበሩት ለነበሩትና ዛሬም ላለ ነው። በረከቱ ይደርብንና እንግዲህ ይህ አባት ጸሎቱ የተሰማለት ቃል ኪዳኑ የደረሰለት ታላቅና የተከበረ አማላጅና ምሕረት በእጁ የተሰጠለት የክርስቶስ ወዳጅ በስሙ የተጠራ እስትንፋሰ ክርስቶስ ብሎ ክርስቶስ ስሙን ያመለከታቸው ለካህናት በዕለተ ክርስትናው ነው እስትንፋሰ ክርስቶስ ተብሎ ይወጣለት ስሙ ማለት ነው። ሁላችንንም መድኃኔ ዓለም ክርስቶስ ይማረን። እንግዲህ የዚህ አባት ታላቅ ታላቅ ክብሩ ሚያዝያ 9 ነው ብለናል። እንደ እግዚአብሔር ፈቃድ እስቲ እግዚአብሔር ቢፈቅድ በሉ፣ እግዚአብሔር ቢፈቅድ ቤተ መቅደሱን እንሰራለን። እግዚአብሔርን አመስግኑ። እንግዲህ አንድ ጊዜ ልጆችን ታመሰግኑልኛላችኋለሁ። ሁለት ልጆች አሉ፣ እህትማማቾች ናቸው። እንድታመሰግኑልኝ እፈልጋለሁ። እህተ ዑራኤልና ወለተ ዑራኤል ይባላሉ። የሚኖሩት በጀርመን ሀገር ነው። ለዚህ ዝክር በጣም ተዋጽኦ ያደረጉ ስም አጠራሩ የተከበረ ይሁንና በስሙ አምነውበት ዝክሩን ዘክረዋልና አንድ ጊዜ አመስግኑልኝ። ድገሙት፣ ግድ የላችሁ። አንድ ሌሎችም በተለያየ ይህ ዝክር እንዲሳካ አድርገው ብዙ ወጪ ያወጡ ወንድሜ ማን ነው? ክርስትና ስም ንገረኝ። ገብረ ማርያም፣ ክንፈ ሚካኤል፣ ስማችሁን እስትንፋሰ ክርስቶስ በጠቅላላው የሚያውቃችሁ ለዚህ ዝክር የተሳተፋችሁ እግዚአብሔር አምላክ በብርሃን ሰረገላ ወደ ብርሃኑ ይውሰድልን። መንገዳችሁ የብርሃን ይሁን፣ ጨለማ አይንካችሁ። በስሙ ያመናችሁ በስሙ የተባረካችሁ የተቀደሳችሁ ሁኑ። እስኪ ለሁሉም አንድ ጊዜ ምስጋና አቅርቡ።